በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ አምላከ ቅዱሳን ለዘአብጽሐነ እስከ ዛቲ ሰዓት። ከሁሉ አስቀድሞ ሁላችንንም ለዚህ ሰዓት ያደረሰን የቅዱሳን አባቶቻችን አምላካቸው የእኛም አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ ኦርቶዶክሳውያን ክርስቲያኖች በሙሉ እንኳን ለታላቁ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ጾም በሰላም አደረሳችሁ። ጾሙ የበረከት፣ የደስታ፣ የሐሴት እንዲሆንልን የእግዚአብሔር ፈቃድ ይሆንልን። ጾመን ታርቀን የምናልፍበት፣ የኢትዮጵያ መከራ የሚያቆምበት፣ የቤተ ክርስቲያን ስደት የሚያበቃበት፣ የክርስቲያኖች ሰቆቃና ሮሮ ለቅሶ የሚያቆምበት፣ የገጠሪቱ ቤተ ክርስቲያን የአገልጋዮችና የምዕመናን ስጋት የሚቆምበት፣ ክፉዎች ወደ ደግነት የሚመለሱበት ያደርግልን። እግዚአብሔር የልጆችንም የአባቶችንም ልብ ያስተካክልልን። መልካም ጾም እንዲሆን የእግዚአብሔር አምላካችን መልካም ፈቃድ ይሆንልን። እንግዲህ የእግዚአብሔር ቤተሰቦች፣ ቤተክርስቲያናችን ከምታውጃቸው ከታላላቆቹ አጽዋማት መካከል አንዱና ትልቁ ጾም ይሄ የጌታችን ጾም ነው። የጌታ ጾም አብይ ጾም ይባላል። አብይ ማለት ታላቅ ማለት ነው፣ ወይንም ትልቅ ማለት ነው። አብይ እግዚአብሔር ወብዙህ አኮቴቱ ይላል። እግዚአብሔር ታላቅ ነው፣ ምስጋናውም ብዙ ነው ይላል። የታላቁ እግዚአብሔር ጾም ነው እየተጾመ ያለው። ለዚህ ነው አብይ የተባለው። ሁዳዴም ጾም ይባላል። ሁዳድ ማለት በጥንት ዘመን የመንግስት እርሻ ነው። የመንግስት እርሻ ደግሞ ማንም ለክቶ የሚሰጠው ከዚህ ይለፍ ከዚህ አይለፍ የሚባል አይደለም። የመንግስት መሬት ስለሆነ ግዙፍ ነው። ስለዚህ ንጉሱ መድኃኔዓለም ኢየሱስ ክርስቶስ የጾመው ጾም ስለሆነ ሁዳዴ ጾም የንጉሱ ጾም ማለት ነው። የነገስታት ንጉስ፣ የጌቶች ጌታ፣ የአማልክት አምላክ እግዚአብሔር፣ ዓለምን በጥበቡ የመሰረተ፣ እኛን ካለመኖር ወደ መኖር ያመጣ እግዚአብሔር ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ በመብላት ምክንያት የወደቀውን ሰው እሱ በመራብ እንደገና በፍቅር ሊያገኘው የሄደበት መንገድ ነው። ስለዚህ በዚህ ጾም መድኃኔዓለም ኢየሱስ ክርስቶስ በገዳመ ቆሮንቶስ 40 ቀን ከቆመ ሳይቀመጥ፣ ከዘረጋ ሳያጥፍ፣ እህል ሳይቀምስ፣ ውሃ ሳይጠጣ ጾሟል። ሰዎች ሁሉ በጾምና በጸሎት እግዚአብሔርን መማፀን እንዳለባቸው ሊያስተምር ለምሳሌነት ነው። በዚህ ወቅትም ዲያብሎስ መጥቶ ተፈታትኖታል። ሶስቱን አርእስተ ኃጣውእ የኃጢአት ራሶች እግዚአብሔር አሸንፏል። ምክንያቱም በፍቅረ ንዋይ ቢመጣበት በጸሊአ ንዋይ፣ በስስት ቢመጣበት በትዕግስት፣ በትዕቢት ቢመጣበት በትህትና አሸንፎታል። ኃጢአቶች ሁሉ ከነዚህ ከሶስቱ አይወጡምና፣ ስለዚህ እነዚህን ሶስቱን አርእስተ ኃጣውእ ድል ማድረጉ በጾምና በጸሎት ድል የማይደረግ ኃጢአት የለም። በጾምና በጸሎት የማይገፋ ተራራ የለም። በጾምና በጸሎት የማይቃና መንገድ የለም። በጾምና በጸሎት የማይስተካከል ሕይወት የለም። ስለዚህ መድኃኒተ ዓለም ኢየሱስ ክርስቶስ በጾም ሁሉ ይሆናል ብሎ ሊያሳየን ዲያብሎስን ድል አድርጓል። ክርስቲያኖች በዚህ ዓለም ላይ ስንኖር የፈተና ዓለም ነው። በፈተናው ምድር ላይ ደግሞ ሰይጣንን ድል የምናደርግበት መንገዳችን ጾምና ጸሎት ነው። በጾምና በጸሎት የማይዳን በሽታ የለም። በጾምና በጸሎት የማይታለፍ መከራ የለም። ሀገራችን ኢትዮጵያ ከፍተኛ መከራ ውስጥ ነው አሁን ያለችው። ቤተ ክርስቲያናችንም ፈተና ውስጥ ናት። ለመንጋው ራሩ ተብሎ የተሰጣቸውን ኃላፊነት መቀበል ያቃታቸው አባቶች የበዙበት ዘመን ላይ ነው ያለነው። ምዕመናኑም በአግባቡ ለወላጆቻቸው፣ ለአባቶቻቸውም፣ ለመንፈሳዊ መምህራኖቻቸውም፣ ለአበውም የሚታዘዙ አይደሉም። አበውም ስለ ልጆቻቸው ማሰብ አቁመው በጎጥና በዘር መቧደን ከጀመሩ ቆይተዋል። የኢትዮጵያ ሁኔታ በዚህ ከቀጠለ፣ የቤተ ክርስቲያኒቱም ሁኔታ በዚህ ከተጓዘ፣ እግዚአብሔር ካላስቆመልን በስተቀር አደጋው የከፋ ስለሚሆን ምዕመናን ማንም ላይ ሳንፈርድ ሁላችንም ወደ እግዚአብሔር በድለናል፣ አጥፍተናል። ስለዚህ እባክህን አምላካችን ሆይ ማረን፣ ይቅር በለን፣ የቀደመ በደላችንን አታስብብን ብለን እግዚአብሔርን እየለመን የምንማጸንበት የጾም ጊዜ ነው። ጾም የዲያብሎስን ፍላጻ የምንመክትበት ጋሻ ነው። ጾም ስጋዊ ትልቅነቴ ለእኔ ምንም አልጠቀመኝም፣ ስለዚህ እግዚአብሔር ሆይ መንፈሳዊ ረድኤት፣ መንፈሳዊ ጸጋን፣ መንፈሳዊ በረከትን አድለን ብለን በመብላት የደለበውን ሰውነታችንን፣ በመብላት ብዛት ማሰብ ያቃተውን ጭንቅላታችንን ዝቅ አድርገን በጾም ወደ ማስተዋል የምንጓዝበት ነው። ጾምና ጸሎት ጾም ረሃብ አይደለም፣ ምግብ ማቆምም አይደለም፣ እግዚአብሔርን መናፈቅ ነው እንጂ ሰው ምግብ ስላቆመ ብቻ ጾም አይባልም። ከምግብ ጋር አብሮ የሚቆሙ የኃጢአት ፍትወቶች ወይም ፍላጎቶች አሉ፣ እኩያት ፍትወታት አሉ። ለዚህ ነው ቅዱስ ያሬድ ይጹም ዓይን ይጹም ልሳን እዝንኒ ይጹም እምሰሚዐ ህሱም በተፋቅሮ ይላል። ዓይን ይጹም፣ ዓይን ኃጢአትን ከመመልከት፣ ክፉ ነገር ከማየት፣ ዓይን ከመቅለብለብ ያቁም፣ ከመቀላወጥ ያቁም፣ ዝሙትን ከመቀላወጥ፣ ዘረኝነትን ከመቀላወጥ፣ ክፉ ነገር ከማሰብ ያቁም ነው። ልሳንም ይጹም ነው። አንደበትን ክፉ ነገር ከመናገር ያቁም ነው። ብዙ ክፉ የሚያናግሩ ነገሮች፣ ብዙ የሚያሳስቱ የሰው ሰይጣኖች በምድሪቱ ላይ ሞልተዋል። የመጨረሻዎቹ ደረጃ ላይ የደረሱ ትልልቆቹ ሁሉ ሳይቀሩ ልብን የሚሰብር ነገር አድርገዋል። በቀራንዮ አደባባይ ለዓለም የተሰቀለውን መስቀል ለጎሳና ለጎጥ ለመስጠት ታጥቀዋል። ቤተክርስቲያኗን በዘር ልትከፋፈል ዝግጅት ላይ ትገኛለች። በእርግጥ የሚጠብቃት እግዚአብሔር ስለማያንቀላፋ ይህን ዘመን ያሳልፋል። ግን እኛ እንድንነቃ ፈልጎ፣ እኛ እንድንጠራው ፈልጎ ማዕበል ውስጥ ነው ያለነው። መርከቧ በማዕበል ተነዋውጣለች። የማቴዎስ ወንጌል ምዕራፍ 8 ላይ መድኃኒተ ዓለም ኢየሱስ ክርስቶስ በጀልባይቱ በታንኳይቱ የውስጠኛው ክፍል ተኝቶ ነፋስ ማዕበሉን አነዋወጠው፣ ማዕበሉና ነፋሱ ጀልባውን አነዋወጠው፣ መርከቡን አነዋወጠው ይላል። መርከቧ ግን አልሰጠመችም። ድረስልን ብለው ሲጠሩት ነፋሳትን ገሰጸ፣ አምላክ ነህ ብለው ሰገዱለት። እግዚአብሔርን የረሳንባቸው የኃጢአት መንገዶቻችን ብዙ ናቸው። ፖለቲካውን፣ ዘረኝነቱን፣ ጎጠኝነቱን፣ ክፋቱን፣ ተንኮሉን፣ ምቀኝነቱን፣ ገንዘብ መውደዱን፣ ዝሙቱ፣ ሟርቱ፣ ተንኮሉ፣ የልብ ክፋቱ በሙሉ ቤተክርስቲያን ውስጥ ተቀምጠን የምናመርታቸው ምርቶች እስኪመስሉ ድረስ በተለይ ከሃይማኖት ውጪ ካሉት ይልቅ በሃይማኖት ውስጥ ያለነው ላይ በዝቷልና አሁን ልባችንን ወደ እግዚአብሔር መልሰን የምናለቅስበት ጊዜ ነው። ስለዚህ ማዕበሉ የመጣው ሊያነቃን ነውና ሰው ላይ ጥላቻ አቁማችሁ የኃጢአቴ ውጤት ነው፣ ይሄ የኃጢአቴ ደሞዝ ነው ብለን ንስሐ የምንገባበት የጾም ጊዜ ያደርግልን። በዚህ ጾም እግዚአብሔር ውጤት ያመጣልናል ብለን ተስፋ እናደርጋለን እና ምእመናን ወምእመናት ሁላችሁም ለአባቶቻችን ሁሉ እንጸልይ። ስለበደሉ አባቶቻችንና ወንድሞቻችን እናቶቻችን እንማልዳለን ይላል። እንደው የተሳሳተ ውሳኔ፣ የተሳሳተ መንገድ፣ የተሳሳተ ስብሰባ፣ የተሳሳተ ቢሮ ውስጥ ለባህሪያቸው እነሱ የት ናችሁ ቢባሉ እዚህ ነኝ ሊሉ የማይገባ አጸያፊ የፖለቲካ ጎጥ ውስጥ፣ የዘረኝነት ዋሻ ውስጥ እንኳን ከተገኙ ከዛ ውስጥ እነሱን ማውጣት የምንችልበት መንገድ ጾምና ጸሎት ብቻ ነው። አባቶቻችን እናቶቻችንን ማዳን የምንችለው ራሳችንም ከክፉ ሐሳብ እንድናለን። ዲያብሎስ አነሳስቶ ሊያስጨርሰን ነው ሁላችንንም። ስለዚህ የሚያነሳሱ የእልህና የኃጢአት ተግባራትን ብንመለከት እንኳን እግዚአብሔርን ይዘን ማሸነፍ አለብን። የመላእክት አለቃ ቅዱስ ሚካኤል እንኳን ስለ ሙሴ ሥጋ ከዲያብሎስ ጋር በተከራከረ ጊዜ የመለሰለት መልስ የዲያብሎስ ንግግር በጣም ልብን የሚሰብር፣ እልህ የሚያስነሳ፣ የመልአኩንም ቁጣ የሚያነድ ሆኖ ቢገኝም እንኳን መልአኩ ጌታ ይገስጽህ አለው እንጂ የስድብን ቃል ሊናገር አልደፈረም። አሁንም ቤተክርስቲያንን ሊከፋፍል የመጣውን የዘረኝነት ሰይጣን እግዚአብሔር ይገስጽልን። መከፋፈልን ያመጣውን ሰይጣን እግዚአብሔር ይገስጽልን። የቤተክርስቲያን አባቶችን በሁለትና በሶስት ጎራ ሊከፋፍል የመጣው ጎጠኛ አስተሳሰብን እግዚአብሔር ይገስጽልን። ወነአምን በአሐቲ ቅድስት ቤተክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት፣ ሐዋርያዊት በሆነች በአንዲት ቅድስት ቤተክርስቲያን እናምናለን። ዓለም አቀፋዊት ኩላዊት ናትና፣ ስለዚህ የጎሳ መስቀል አይኖረን፣ የጎጥ መስቀል አይኖረን። ሁሉም በየቋንቋው እንዲማር መሮጣችን ተግባራዊ ነው ሲሆን ለኢትዮጵያውያን ብቻ ሳይሆኑ ከኢትዮጵያ ውጭ ያሉት ሰዎችን ብናስተምርና ብናስጠምቃቸው እግዚአብሔር ደስ ይለዋል እንጂ፣ ከዚህ በረት ያልሆኑ በጎች ሁሉ ቢሰበሰቡ እግዚአብሔር ደስ ይለዋል እንጂ ኃጢአት የሚሆንበት ምክንያት የለም። ነገር ግን በቋንቋ ማገልገል ሌላ፣ የቋንቋ ቤተክርስቲያን መክፈት ግን ሌላ ነው እና በዚህ ሁኔታ ሕዝብ ነጥሎ የሃይማኖት ቤት አይከፈትም። እግዚአብሔር የጎሳ አምላክ አይደለም፣ የዓለም ሁሉ አምላክ ነው። ቤዛ ኩሉ ዓለም ነው። ከሰማይ ሰማያት የወረደው ዓለምን ሁሉ ሊያድን ነው። እንግዲያውስ ሌላ ኢትዮጵያዊ ክርስቶስ ልንሰቅል ነው ማለት ነው። ቀጥለን ደግሞ ሌላ አማራ ክርስቶስ፣ ኦሮሞ ክርስቶስ፣ ጉራጌ ክርስቶስ፣ ትግሬ ክርስቶስ ልንፈጥር ነው ማለት ነው። ስለዚህ በኢየሩሳሌም በማእከለ ምድር ቀራንዮ ተሰቅሎ ዓለምን ያዳነውን እግዚአብሔርን የምታምን ቤተክርስቲያን በዘር የምትጓዝ ከሆነ ትልቁ ስብራት ይሄ ነውና ቤተክርስቲያን ማለት ሲኖዶስ ነው። ቤተክርስቲያን ማለት ማህበረ ምዕመናን ናቸው። ቤተክርስቲያን ማለት እኛ፣ እናንተ፣ ሁላችንም ነን። ስለዚህ ሰውነታችንን ላልተገባ ስፍራ እንዳናሳልፍ ጾሙን በአግባቡ እንድንመራበት እግዚአብሔር ይርዳን። ለአባቶቻችን ልቦና ይስጥልን። የያዝነው መስቀል የክርስቶስ ነው፣ ለሁሉም ብሔረሰብ ይሆናል ብሎ የሚያምኑበት፣ ፈረንጅም መጥቶ ቢመጣ አሳልመዋለሁ ብሎ የሚያምኑበትን ልቦና መልሶ ይስጥልን። ያሳሳታቸውን ሰይጣን እግዚአብሔር ያስወግድልን። እኛንም እግዚአብሔር ልቦና ይስጠን። ክፉ ከማሰብ፣ ዘረኝነት ከመጻፍ፣ ጎጠኝነት ከመጻፍ፣ ቤተክርስቲያኗን ከማጠልሸት፣ ስሟን ከማጥፋት እግዚአብሔር ሁላችንንም ይጠብቀን። ይሄ ሳምንት እንግዲህ ዛሬ ዋዜማው ላይ እንገኛለን። ዛሬ የአብይ ጾም ዋዜማ ይባላል። ግን የአብይ ጾም የመጀመሪያው ቀን ማህቱ ወይንም የመግቢያው መዝሙር ይባላል። ይሄ መዝሙር ዘወረደ ነው። ቅዱስ ያሬድ ዘወረደ እምላዕሉ አይሁድ ሰቀሉ ወሚመ ኢያእመሩ እግዚአ ኩሉ ዘየሐዩ በቃሉ፣ ከሰማየ ሰማያት የወረደውን አይሁድ ሰቀሉት። ምክንያቱም በቃሉ የሚፈውስ ፈጣሪ ዓለማት አምጻኤ ዓለማት እግዚአብሔር መሆኑን ሊያድናቸው የመጣ መሆኑን ስላላወቁ ሰቀሉት ነው። አውቀውትስ ቢሆን የክብርን ጌታ ባልሰቀሉትም ነበረ ይላል ቅዱስ ጳውሎስ። ስለዚህ ከሰማያት ከወረደው በቀር ወደ ሰማይ የወጣ የለም ነው። እውነት ነው። ከሰማየ ሰማያት የወረደው ከድንግል ማርያም የተወለደው መድኃኒተ ዓለም ኢየሱስ ክርስቶስ ስጋ ለብሶ በመምጣቱ ምክንያት የተቀበለውን መከራ ከቅዱስ ያሬድ ድጓ ላይ ጾመ ድጓ ላይ የምናስብበት የአብይ ጾም የመጀመሪያው ሳምንት ነው። ስለዚህ በዘወረደ ውስጥ የሚነገሩ ብዙ ቀናቶችና የሚተረኩ ትረካዎች አለ፣ የቤተክርስቲያን ትረካዎች። ይህንን እያሰብን ከቤተክርስቲያን ሳንለይ በማለዳ ለኪዳን፣ ሰርክ ቀን ለቅዳሴ ዘመቼ ማርፍደን ነው የምናስቀድሰው። ማታ ደግሞ ሰርክ ለጉባኤ እንድንሄድ እግዚአብሔር ሁላችንንም እግሮቻችንን ወደ አደባባዩ ያገስግስልን።
ኃጢአት ኃጢአት የሚሸት ሰውነታችንን ያራግፍልን፣ የቅድስና ልብስ ያልብሰን፣ የጽድቅን ጥሩር ያልብሰን፣ ቤተክርስቲያናችንን አሐቲ ቅድስት ሆና እንድትቆይ አጽራረ ቤተክርስቲያንን ያስታግስልን። ከሌላ ቤት እየመጡ የሚከፋፍሉንን በሙሉ የራሳቸውን ሃይማኖት ማደራጀት ሲገባቸው የእኛን ሃይማኖት በዘር እንከፋፍላቸዋለን ብለው ታጥቀው የተነሱትን እግዚአብሔር እጅ እግራቸውን የያዝልን። መልካም ጾም ይሁንልን። እናት ለቅሷ የሚያባራበት፣ ትምህርት ቤት ልጇን ልካ በስጋትና በጭንቀት ተወጥራ በሕመም የምትሰቃይበት ዘመን የሚያበቃበት፣ የሀገሪቱን ማቃሰትና ስቃይ የሚያቆምበት፣ ለመሪዎች እግዚአብሔር ልቦና የሚሰጥበት፣ የሃይማኖት አባቶችን ለመንጋው የሚራሩ የሚያደርግበት፣ እኛም አገልግሎታችን፣ መንፈሳዊ ጉዟችን፣ ትህትናችን፣ ጸሎታችን እግዚአብሔር የሚቀበለው እንዲሆን መልካም ይሁንልን። እግዚአብሔር ጾሙን መልካም ጾም ያደርግልን። ለብርሃነ ትንሣኤው በሰላም ያደርሰን። እንደ እግዚአብሔር ፈቃድ በየሳምንቱ ወይንም በየጊዜው ቀናቱን ሁሉ እየያዝን እግዚአብሔር በፈቀደው በዚህ ሁኔታ እንማማራለን። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን መላእክት የአበው ጸሎትና ምልጃ አይለየን። ይቆየን። ወስብሐት ለእግዚአብሔር።